አሰላሙ አለይኩም ረህመቱላሂ ወበረካቱ። ይኸው ወንድሜ አይመኒታ ማሻአላህ መጥቶ እቃውን ተቀብሎኛል። በጣም በጣም ነው አላህ ይስጥልኝ። በቃሉ ተገኝቷል። በቃሉ አይገኝም እያላችሁ ስሙን እንዳታጠፉ አደራ፣ ስሙን ያጠፋችሁ ማለት ነው። አልሐምዱሊላህ ይሄው መጥቷል። ይሄው ዛቱ አይመኒታ ዛቱ እቃም አዘጋጅቻለሁ ለልጆች ምናምን፣ ገንዘቡንም ተቀብሎኛል። እሱም ቁም ነገረኛ ነው። እኔም ደግሞ ውሸት አይደለሁም ያወራሁት ማለት ነው። ይኸው አልሐምዱሊላህ ተናገረውታል።
እንግዲህ በጣም ነው የምናመሰግነው ሙሳማ ላደረግሽልን ትብብር ለዜጎች የበኩልሽን ስለተወጣሽ በጣም ነው የምናመሰግነው። በዚህ አጋጣሚ ለሌሎቻችሁም እንደ ኡሙ ሳማ ከጉሮሯችሁም ቀንሳችሁ ከምንም አድርጋችሁ ለእነዚህ ወገኖች ድረሱ ነው የምንለው። በጣም ነው የምናመሰግነው ሙሳማ።
ይሄው እንግዲህ ወንድሜ አይመኒታ መጥቶ እቃውን ተቀብሎኛል የበናት እና አልሐምዱሊላህ ይኸው ወደ ደረጅ እየወጣሁ ነው። ገንዘቡን ሰጥቼዋለሁ። እንትኑን ምንድን ነው እቃውን ሊወስዱልኝ ነው፣ ሊያወርዱልኝ ከደረጅ ላይ ማለት ነው። እና ይሄው እንግዲህ ቁም ነገረኛ ነው። በጣም ተናድጄ ነበረ አይመጣም ብዬ ላፎች ምናምን አዘጋጅቻለሁ። ይህ ሻንጣ ልጆች ይሄ ያዘጋጀሁት ይሄ ነው እንደምታዩት። ሻንጣውን ብቻ ይሄ ለሀፉ ምናምን የህፃን ልጅ አለ። ለሀፎቹ እኮ እንዲተኙበት መሬት ላይ ከሚተኙ። ጠይብ ይሄንን የልጆች ሻምፖ አለ፣ የሴቶች ሞደስ
ይሄ ነገር
ይሄ የልጆች ያጠረ ልብስ ምናምን የሴቶች ቶብ ምናምን ነው። አባያ አለው።
አሁን አያስፈልግም።
ይሄ ለሀፎ እሺ
አውጥቶብንም እየጣሉ ነው የገቡ ነው።
እሺ ይሄ ግን ይጠቅማል። የህፃናት እንዳለ ልብስ አለ።
በጣም ነው የሚጠቅመው።
አዎ እሺ።
ይሄ ሁለቱ በጣም ጠቃሚ ነው። ጠቃሚ ነው።
ሹክራን ሹክራን። እሺ። ውሃ ልስጣችሁ። ውሃ። እሺ ሹክራን። እሺ ጀዛችሁን እናንተም አላህ ይክፈላችሁ። አይማኒታ ሹክራን፣ ወላሂ ሹክራን ሹክራን። ጀዛክላህ ኸይር። ቻው። እሺ እና ወንድም የሚያነታ መጥቶ ወሰደ። ይኸው እንዳያችሁት ማለት ነው። በጣም ልናመሰግነው ይገባል። ቁም ነገረኛ ልጅ ነው። እየተባበረ ነው። ብዙዎቹ ለዩቱቡ ሲል ለዩቱቡም አዎ፣ ግን እየሮጠ ነው። እንደ ሌላው ቁጭ ብሎ መለፍለፍ አላቃተውም። አዎ፣ ግን እየሮጠ ነው፣ እየደከመ ነው። እዚህ ድረስ መጥቶ እኔ ሀይሮዳ ነኝ፣ ሀይሮዳ ድረስ መጥቶ መውሰድ ማለት እንግዲህ እና አይወስድም፣ ቁም ነገር አይመጣልሽም ያላችሁ መጣ። አልሐምዱሊላህ። እና እቃውንም ወሰደልኝ። ትንሽ ለሀፎች ነበሩ፣ ለሀፉ አይሆንም አለኝ። የልጆቹን ልብስ እና የሴቶቹን እቃ የህፃናቶቹን ሻምፖ ምናምን እሱን እና ገንዘቡን ወስዶልኛል። የተመለሰው ያው ለሀፉ ምናምን ነው። ለሀፉ አያስፈልግም አሁን አለ። እንግዲህ ካስፈለግም የሌላ ጊዜ እንልከዋለን ወይም ባሲ ወስደን እንሰጣለን፣ አስፈላጊ ከሆነ ማለት ነው። በተቻላችሁ የወለዱና ደግሞ ሙስተሽፋን አንዲት ገና ልትወልድ ሄደቻለች ብላኛለች፣ ኤምባሲ የምትሰራ እህታችን ማለት ነው። ለእሷ ትደርሽላታለች ነበር ያለችኝ። አይመኒታ መዝግቦኝ ነበር እና እቃውን መቶ አልወሰደልኝም ስላት አይመኒታ ላይ የሆነች ጀሚላ የምትባል ስታለቅስ ሰምታችኋት ከሆነ ልብስ ምናምን የለኝም ብላለች። እሷ ከእሷ የባሰቻለች ነው ያለች። ወላሂ ላዚም ከእሷ የባሰች ደግሞ አዲስ አበባ ሙስተሽፋ ልትወልድ የገባቻለች ብላለች። የምትረዱ እርዳታችሁን እንዳታቋርጡ ነው የምለው። እርዳታው አይቋረጥ አያቁም። እርዳታችሁ እርዳታ እንዳያቆም። ለምን የሚረዱ ገና አሉ፣ አራሶች አሉ፣ እናቶች አሉ እና እርዳታችሁ አያቁም። ድረሱላቸው።
አንደኛ ብዙዎቹ በባህር መጥተው ነው የሚወልዱት፣ ምንም ነገር ሳይኖራቸው ማለት ነው። ልብስ የለም፣ ገንዘብ የለም። ትንሽ ነገርም ቢሆን ለነሱ ጠቃሚ ነው፣ ይጠቅማቸዋል። አሁን የልጆች ልብስ ካለ ሰብስባችሁ ኤምባሲ ብታቀብሉ ማለት ነው። ኤምባሲ አሁን ከገንዘብ አይቀበሉም፣ ኤምባሲዎች ገንዘብ አይቀበሉም። ግን የሚቀበሉት ምንድን ነው? እንትን ይቀበላሉ፣ ነጋድ ምናምን እንደዚህ የሴት አቀራት ሞደስ ምናምን፣ ሻምፖ፣ ቫዝሊን ነገር እሱን እሱን ለህፃናቶችም ስለሚጠቅም እንደሱ አድርጋችሁ የምትረዱ ገና ነው እርዳታው አላቆመም ማለት ነው። እርዳታ ገና ያስፈልጋቸዋል። 20 ቀን ወር ይፈጃል። አሁን 46,000 ነው የተባለው፣ 46 መሰለኝ፣ 46,000 ህዝብ እስከሚሄድ ድረስ ገና ነው። ገና የሚመጡ አሉ፣ ገና የሚያዙ አሉ፣ ገና የመለያሉ አሉ፣ ገና ጂዛን ብዙ እርዳታ የሚያስፈልጋቸው ወገኖቻችን አሉ እና አልሐምዱሊላህ። ለማንኛውም እኔ ወሰደልኝ እላችኋለሁኝ። በዚህ አጋጣሚ አላህ ይስጠው፣ አላህ ያክብረው፣ አላህ ጤናውን ይስጠው። እንደዚህ መሯሯጡ ሰውም መሸጀው እኔ እሱ ላይ ስገባ ነው ይሄን እርዳታ ያየሁት ማለት ነው። ባላይ አልረዳም እና ይሄ ራሱ አንድ ትብብር ነው። ሰውን ደግሞ እንደዚህ ይፋ ይፋ ሰደቃ ይፋ ይፋ አለ፣ በውስጥ የሚሰራ በውስጥ ምስጢር ሰደቃ አለ። ይሄ እንዳልኩት በቀደምም የህዝብ እርዳታ ነው፣ የድረሱልኝ ጥሪ ስለሆነ ሁሉም እየወጣ አልቅሷል። ሁሉም እየወጣ እንትን ቪዲዮ ሰርቷል። አራት አምስት ቪዲዮ በቀን የሰሩ ጓደኞቻችን አሉ ማለት ነው፣ ዩቱበሮች። ድረሱ፣ እየሸቀላችሁ ከሆነ ድረሱ። በጉልበትም ሆነ በገንዘብ መድረስ አለብን። ድረሱላቸው፣ መድረስ አለብን። ይሄ የሚስጥር እርዳታ ሳይሆን የአደባባይ እርዳታ ነው። በሚስጥር የሚረዳው እንዳልኳቸው የቲሞች አሉ፣ በሽተኞች አሉ፣ የሚበሉት ቆሎ አሹቅ ያጡ አሉ። በሀገራችን ባቄላ ቆርጥመው የሚያድሩ አሉ። እነሱ እነሱ እርዳታ ናቸው። በውስጠ ምስጢር የሚረዱ ናቸው። የሚለብሱት ብርድ ላይ የሚተኙ አሉ በሀገራችን። እኛ እዚህ ሀገር ዳቦ መጣላችንን ኤች መጣላችንን አይደለም የምናየው። ስንት ደግሞ አንረሳውም የሀገራችንን ድህነት። ሀገራችን ድሃ ናት። ጾሙን የሚያድር ህዝብ ነው ያለው ህዝብ ማለት ነው። እና እርዳታ ለነሱ ለነሱ በውስጠ ሚስጥር ይረዳል። ግን ይሄ ህዝብ ነው የተነጋገረው፣ አገር ነው የተነጋገረው። የድረሱልኝ ጥሪ ነው በአደባባይ የተጠራ ነው ማለት ነው። እና በአደባባይም ረዳን አልረዳን ለሌላው ሞራል ነው። ለማይረዳ ሰው እንኳ ውስጡ በቃ እኔ እንጃ አያስችለውም ለመርዳት ወደኋላ የለም። ረድቶ የማያውቅ ሰው እንኳ ይህንን ህዝብ ሲያይ በባህር የመጡት ይሏቸዋል፣ አባያ የላቸውም። እኔ አሁን ወደ ስንት አባያ ነው ልክ ያለው አባያም ያስፈልጋቸዋል ስትረዱ። ልብስ ልብስ ይረዳቸዋል። ቶብ አባያ ረሳሁ እንጂ እኔ ራሱ ፓንት ምናምን ያስፈልጋቸው ነበር ለሴት ልጆች። እሱን ያጠፋሁት እሱን ብቻ አልገዛሁም። ሞደስ ምናምን ነው፣ ሻምፖ፣ እንደ ቫዝሊን ነገር እንደሱ እንደሱ። አሁንም ኤምባሲ ወስዳችሁ ስጡ። ነገ ዛሬ ሳትሉ እርዳታው ገና ነው፣ እርዱ። አይ በረራ ተጀምሯል። በረራ ተጀመረ እሺ እንበል ዛሬ በረራ ቢጀመር ያሉትስ ገና አይደሉ እንዴ? ልብስ ያስፈልጋቸዋል። ልብስ ገዝቶ የሚሰጣቸው ሰው የለም። ሙምኪን ሆር ሊረዳ ይችላል መንግስት። እኔ ከአንድ አይሉ ሶስት ጊዜ ተይዣለሁኝ። አንድ ሳምንት ሳምንት 10 ቀን ቆይቻለሁ ማለት ነው። ልብስ በአንድ ልብስ ነው ሰው የሚበሰብሰው እዛ እና ልብስ ያስፈልጋል። ካርቶን ላይ ነው የሚተኛው። ልብስ አባያ ያስፈልጋል። ጠረሃ ነገሮች ያስፈልጋሉ። እነሱ እነሱ ለመርዳት አሁንም ወደኋላ እንዳትሉ ለማለት ነው። እንዳትዘናጉ፣ ገና ነው እርዳታው። የገንዘብ እርዳታ ያስፈልጋቸዋል። አንዳንዶች ጓደኞቻችሁ ደግሞ የተያዙ ኢቃማ ያላችሁ እቃቸውን ብታቀብሏቸው፣ ካርጎ ደግሞ እቃቸውን ሰብስባችሁ አሁን ኢቃማ ያለው እየተያዘ አይደለም ተብሏል።
ትላንትና እንትና ማነው በዋዲ ገብተው ነበረ። ገብተው ኢጋማ አይተው፣ የማውቃት ልጅ ናት። ኢጋማዬን አይተው ግቢና ተኛ አሉኝ አለች። በይ በርሽን ዝጊ ነው ያሏት ሹርጣዎቹ። እንግዲህ እንደሰማሁት የእውነተኛ ነገር ማለት ነው። ይሄ ኢጋማ ያለውንም ያፍሳሉ ምናምን። እንግዲህ አሁን ወይንም ከስብሰባው በኋላ ሊሆን ይችላል ይሄ ነገር ማለት ነው። እና አሁን ለኢጋማ ላላቸው ምንም ችግር የለባቸውም። እቃ ተብ ተብ አድርጎ ቢላክም ማለት ነው። እና ያላቸውን እቃ ሰብሰብ አድርጋችሁ፣ ልብስም ይቸግራል አገር ላይ ስንገባ ታውቃላችሁ፣ ካለ ገንዘብ ካለምን ስለሆነ ያለችውን ጫማቸውንም እቃቸውንም ጓደኛ የሆነ ሰው በዚህ ቀን ውለታ ዋሉላቸው። ዘመድና ጓደኛ በዚህ ቀን ነው። ለምን መያዝ በጣም ከባድ ነው። ብዙ ነገሮች እቃዎች ይቀራሉ፣ ቤት ይከፋፈሉታል ቤት ያሉት። ለምን እኔ ደርሶብኛል እንዲህ አይነት ነገር ማለት ነው። እና እቃቸውን ሰብስባችሁ አቀብሏቸው። ነገ ጠዋት የኔ እምነት የሆነው ብላችሁ ማለት ነው። አላህ ደግሞ ከይር ነገር ከሰራን ከይር ነገር ይሰጠናል። ጥሩ ስራ ለራስ ነው። ጥሩ ስራ ለራስ ነው፣ ለሰው አይደለም። እና ጥሩ ነገር ስሩ። በዚህ አጋጣሚ ጓደኞቻችሁን ተባበሯቸው፣ የሀገራችሁን ልጆች ተባበሯቸው። አወቅናቸው አላወቅናቸው አይደለም፣ ትግሬ፣ አማራ፣ ኦሮሞ፣ ጉራጌ ማለት አይደለም። እዚህ የሁሉም እርዳታ ነው እና ብሔር ብሔረሰብ አይደለም። ብሔር ብሔረሰብ በአንድ ሆነን ተሰባስበን እርዳታ ነው። አገራችንን ሰላም ማድረግ ነው ያለብን። አገር መበጥበጥ አይደለም። ኢንሻአላህ አላህ ለሀገራቸው በሰላም ይመልሳቸው። ያለነውንም ደግሞ ሰላም ያርገን፣ በቃችሁ ይበለን። እነሱ አገራቸው ገቡና እኛ ሰላም እንጣ አይደለም፣ እኛም ሰላም እንሆን ኢንሻአላህ። አላህ ሰላሙን ነገር ይመልስልን፣ ሀገራችንንም ሰላም ያርግልን። ያቸው ሀገር ናት የምትቀበለን፣ ሰብሳቢያችን እሷው ናት እና አገራችንን አላህ ሰላም ያርግልን፣ ሰላሙን ያውርድልን፣ ሰውና ሰውንም ብሔርና ብሔርን ያፈቃቅርልን፣ ሰላም ያርግልን። ኢንሻአላህ ለእኛም የበጀውን ነገር አላህ ያምጣልን ለወደፊት ለልጆቻችን። አላህ ሀገርን ሰላም ያርግልን። እዛም እዚህም ይችም ሀገር ብትሆን ለእኛ ሀገራችን ናት፣ ወላሂ ሀገራችን ናት። ስንት ዓመት ሙሉ የተቀመጠ አለ እዚህ ሀገር ማለት ነው። አገሩ ባይመቸን አንቀመጥም። ሀገራችን አልመቸን ብሎ ነው በባህር እየመጣ ነው የምንሞተው ማለት ነው። እና ይችንም ሀገር አላህ ሰላም ያርጋት። መካ መዲና አለባት እና ሳውዲ አረቢያንም አላህ ሰላም ያደርግልን። አሁን ጠሉንና አገሩን አንጠላውም። አገሩ አገራችን ነው። አገሩ እንረግጠዋለን በሀጅም በኡምራ ማለት ነው። በተለይ በተለይ ለሙስሊም አገሩ ነው። ይሄ ሁለተኛ አገሩ ነው እና አላህ ሰላም ነገር ይፍጠርልን ለኛ ለህዝቡ፣ እዛም ላሉት እዚህም ላሉት ሰላም ነገር ያምጣልን። ኢንሻአላህ በሀገራችን ትለምልምልን፣ ሰላም ያርግልን፣ አገራችንን ጅዳ ያርግልን። ወደ አረብ ሀገር እንዳንሰደድ ሀገራችንም ከተሰራ ጅዳ ናት ሀገራችን፣ ለምለም ሀገር ናት፣ አረንጓዴ ሀገር ናት፣ የምታምር ሀገር ናት። እና ኢንሻአላህ ለወደፊቱ አላህ ያሳልፍልን። كلي كلي طيب عدي وعدي طيب طيب የስራ መልጎፋ እና ይሄን ይመስላል። ለማንኛውም ቃይል ልኬ ደስ ብሎኛል። ሳልመላለስም ኤምባሲ ድረስ ራሱ ልጆች ይዞ መወዝወዙ፣ እቃ ማውረድ ማውጣቱ፣ ከእንደገና መጋዲ ሂዶ መግዛቱ፣ እንትና ኤምባሲ ባደርስ ኖሮ ያው መጋዲ ገዛ ነበር። ሱፐር ማርኬት ሂጄ እንገላታ ነበር። ያው እንግዲህ አላህ ይስጠው፣ ደጋግሜዋለሁ። አላህ ይስጠው አይመንታን። እናቱም ሲመርቁት ሰምቻለሁ። ጥሩ ልጅ ወልደዋል እናቱ ማለት ነው። ጥሩ ልጅ ወልደሻል ነው ምላት እናቱን። አላህ ይስጠው፣ አላህ ሺ ያርገው። ጎበዝ ልጅ ነው እና በዚህ አጋጣሚ ዱአ አድርጉለት። መጥቶ ወስዶልኛል። ቁም ነገር የለውም አንበለው፣ ቁም ነገር ያለው ጀግና ነው፣ ጎበዝ ነው። አነሳስቶናል፣ ወላሂ እንድንረዳ አነሳስቶናል፣ እንድንረዳ አድርጎናል ማለት ነው። በዚህ አጋጣሚ እንግዲህ ይህን ይመስላል። ለማንኛውም شكرا።